የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ በሎሬት ጸጋዬ ገብረመድህን የህይወት ታሪክ ላይ ያተኮረውና በእንግሊዝኛ ተጀምሮ በአማርኛ የተጠናቀቀ አዲስ መጽሐፍ ለንባብ በቃ። በድምፃዊት እጅጋየሁ ሽባባው ታላቅ እህት ወይዘሮ ፍሬዓለም ሽባባው የተጻፈው ሀገር በ1000 ቀን መጽሐፍ ወደ ተውኔት ተቀይሮ ሊሰራ እንደሆነ ተሰማ። አምስተኛው አዲስ የቪዲዮ ስነ ጥበብ ፌስቲቫል መካሄድ ጀመረ። ዝነኛው የሂፕ ሆፕ ሙዚቃ አቀንቃኝ ፍሬንች ሞንታና ከልጅ ሚካኤል ጋር የተጣመሩበት የሙዚቃ ኮንሰርት በኢትዮጵያ ሊካሄድ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎችን እናቀርብላችኋለን። አብራችሁን ሆኖ። ስነ ጥበብ መገለጫው ብዙ ነው። በዋናነትም በስዕል፣ በቅርጻ ቅርጽ ውስጥ ይገለጣል። ከ10 ዓመታት በፊት ስነ ጥበብና የስነ ጥበብ ማህበረሰቡን በአንድ መድረክ ለማገናኘት፣ ለማወያየት ውጥኑ አድርጎ የተነሳው አዲስ የቪዲዮ ስነ ጥበብ ፌስቲቫል ዘንድሮ አምስተኛ ፌስቲቫሉ ላይ ደርሷል። ለአምስተኛ ጊዜ የሚካሄደው የአዲስ የቪዲዮ ስነ ጥበብ ፌስቲቫል ትላንትና ሐሙስ ታህሳስ 17 ቀን 2017 ዓ.ም 6 ኪሎ በሚገኘው በገብረ ክርስቶስ ደስታ ዘመናዊ ስነ ጥበብ ማዕከል ውስጥ አመሻሽ ላይ ተከፍቷል። ፌስቲቫሉም ለአምስት ተከታታይ ቀናት በአለ ፈለገ ሰላም የስነ ጥበብና ዲዛይን ትምህርት ቤት፣ በአሊያንስ ኢትዮ ፍራንሲስ፣ በመሶብ የሙዚቃ ማዕከል እንዲሁም በተጨማሪም በተለያዩ ትርኢት ማቅረቢያ ቦታዎች እንደሚካሄድ ተገልጿል። የዘንድሮ ፌስቲቫልም በቅርቡ ሕይወቱ ላለፈው ሰዓሊና የቪዲዮ ስነ ጥበብ ሙያተኛ ሙሉጌታ ገብረ ኪዳን መታሰቢያ እንደሆነም ተነግሯል። የዘንድሮ መሪ ቃልም የማንሰራሪያ ተረኮች ወይም recovery story ሆኗል። ለዚህ ፌስቲቫል ከ350 ሰዓሊያን በላይ ከ84 ሀገራት ያመለከቱ ሲሆን የመጨረሻዎቹ 12 ስራዎች ተመርጠው ለእይታ በቅተዋል። በዚህ ስነ ጥበብ መርሃ ግብር እነዚህ የተመረጡ 12 ስራዎችና የተጋበዙ አራት ዓለም አቀፍ ፌስቲቫል ፕሮግራሞች ለእይታ ቀርበዋል። በሎሬት ጸጋዬ ገብረመድህን የህይወት ታሪክ ላይ ያተኮረውና በእንግሊዝኛ ተጀምሮ በአማርኛ የተጠናቀቀ አዲስ መጽሐፍ ለንባብ በቃ። መጽሐፉ በፋሲል ይትባረክ የተዘጋጀ ሲሆን ምጥቀት በቅኔ አክናፍ የተሰኘ ርዕስም ተሰጥቶታል። ደራሲ ፋሲል ይትባረክ የሎሬት ጸጋዬ ገብረመድህንን የህይወት ታሪክ መጽሐፍ የጀመረው በህይወት ሳለ በየሳምንቱ እየተገናኙ ባደረጉት ቃለ ምልልስ ላይ ተመርኩዞ የነበረ ሲሆን፣ ነገር ግን መጽሐፉ ሳያልቅ ሎሬት ጸጋዬ ገብረመድህን በማረፉ ደራሲው የተጀመረውን የመጽሐፍ ዝግጅት ብቻውን እንደጨረሰም ተነግሯል። ይህ ከ20 ዓመት በፊት በእንግሊዝኛ የተጀመረ ጥረት ዘንድሮ በአማርኛ ተጠናቋል። ምጥቀት በቅኔ አክናፍ መጽሐፍ ሎሬት ጸጋዬ ገብረመድህን ከገጣሚነቱ ጸሐፊ ተውኔትነቱ ባሻገር እንደ አባትስ ምን አይነት አባት ነበር የሚለውን ጥያቄ በዋናነት የሚመልስ እንደሆነ ተገልጿል። የድምፃዊ አብርሃም በላይነህ የበኩር አልበም የሚለቀቅበት ቀን ይፋ ሆነ። ቀን በቀን የተሰኘ ርዕስ የተሰጠው የድምፃዊ አብርሃም በላይነህ ሻላ የመጀመሪያ አልበም ከቀናት ኋላ ታህሳስ 22 ቀን 2017 ዓ.ም በድምፃዊ የዩቲዩብ ቻናል እና በዓለም አቀፍ የሙዚቃ መተግበሪያዎች ለሙዚቃ አድማጮች ይሰራጫል። የድምፃዊ አብርሃም በላይነህ አዲስ አልበም 12 የሙዚቃ ስብስቦችን የያዘ ሲሆን ኤልያስ መልካ 5 እንዲሁም ሚካኤል ኃይሉ ሚኪጃኖ 7 ሙዚቃዎች ላይ በሙዚቃ ቅንብር ተሳትፈዋልም ተብሏል። ቀን በቀን አልበም 9 ዓመታት የዝግጅት ጊዜ እንደወሰደ የተገለጸ ሲሆን ወንደሰን ይዩብ፣ መሰለ ጌታሁን፣ ናትናኤል ግርማቸውና አንተነህ ወራሽ በዜማና ግጥም አሻራቸውን እንዳሳረፉበትም ተነግሯል። ድምፃዊው ከዚህ ቀደም ሻላዬ፣ ባባፋዮ፣ እቲ አባይ እንዲሁም ከድምፃዊ አሊ ቢራ ጋር ዳርም የለው የተሰኙ ነጠላ ሙዚቃዎችን ለአድማጮች አድርሰዋል። በድምፃዊት እጅጋየሁ ሽባባው ታላቅ እህት ወይዘሮ ፍሬዓለም ሽባባው የተጻፈው ሀገር በ1000 ቀን መጽሐፍ ወደ ተውኔት ተቀይሮ ሊሰራ እንደሆነ ተሰምቷል። በወይዘሮ ፍሬዓለም ሽባባው የተጻፈው ሀገር በ1000 ቀን መጽሐፍን ወደ ተውኔት የመቀየር የሚያስችል ስራ መጀመሩም ተነግሯል። በመጽሐፉ የምረቃ ስነ ስርዓት ላይም የመጽሐፉ የተወሰነ ክፍል በትዕይንት መልክ ቀርቦ የነበረ ሲሆን አሁን በሰፊው በተሻለ አቀራረብ መጽሐፉ ወደ ተውኔት እንደሚቀየርም ተገልጿል። ይህን መጽሐፍ ወደ ተውኔት ለመቀየርም መራሂ ተውኔት ዳግማዊ አመለወርቅ ፈይሳ ስራ መጀመሩም ተሰምቷል። ሀገር በ1000 ቀን መጽሐፍ በድምፃዊ እጅጋየሁ ሽባባው እህት ፍሬዓለም ሽባባው የተዘጋጀና የቤተሰቡን የቀደመ ሕይወትን ጨምሮ በስርዓተ ምግብ ጉዳዮች ላይ ያተኮረ መጽሐፍ ነው ተብሏል። ዝነኛው የሂፕሆፕ ሙዚቃ አቀንቃኝ ፍሬንች ሞንታና ከልጅ ሚካኤል ጋር የተጣመሩበት የሙዚቃ ኮንሰርት በኢትዮጵያ ሊካሄድ ነው።
ሁለቱ የሂፕሆፕ ሙዚቃ አቀንቃኞች ኮንሰርታቸውን የሚያካሂዱት በፈረንጆቹ አዲስ ዓመት ዋዜማ የፊታችን ማክሰኞ ታህሳስ 22 ቀን 2017 ዓ.ም በሸራተን አዲስ ሆቴል ነው። በዕለቱም በተጨማሪም አለም በሬ በተሰኘው ሙዚቃዋ ዝነኛ የሆነችው ሳሌሚያ የሙዚቃ ስራዎቿ እንደምታቀርብ ተገልጿል። ፍሬንች ሞንታና በዓለም ላይ ትልቅ ዝና ካላቸው የሂፕሆፕ ዘፋኞች ተርታ ውስጥ የሚመደብ ሲሆን በሙዚቃ ስራዎቹ አፍሪካን ከማስጠራትና ከማስተዋወቅ ባሻገር በአህጉሪቱ በርካታ ሆስፒታሎችንና ትምህርት ቤቶችን በማሰራት የበጎ አድራጎት ስራዎች ውስጥ በዋነኛነት በመሳተፍ ይታወቃል። በቲያትር ጥበባት መምህሩ አቦና አሻግሬ የተጻፈው ቲያትር አጠቃላይ የተሰኘ መጽሐፍ ለንባብ በቅቷል። መጽሐፉ ቲያትርን በቀላሉ የሚያስረዳ ነውም ተብሏል። ቲያትር አጠቃላይ መጽሐፍ በውስጡ ስለ ተውኔት አዘገጃጀት፣ ስለ ቲያትር ዘውጎች፣ ስለ ተውኔት አጻጻፍ፣ ስለ ትወና፣ ስለ መድረክ መብራት ጨምሮ ከቲያትር ጋር የተያያዙ ርዕሰ ጉዳዮችን እንደሚያብራራ ተገልጿል። የመጽሐፉ አዘጋጅ አቦና አሻግሬ ከዚህ ቀደም ልዩ ልዩ የተውኔት ጽሑፎችን፣ አጫጭር ታሪኮችንና የምርምር ጽሑፎችን አሳትሟል። ከእነዚህ መካከል የዓለም ምርጥ ተውኔቶችና ኢትዮጵያ Cinema and Theatre ይገኙበታል። በተጨማሪም በመምህር አቦና አሻግሬ የተዘጋጀው 310 የኢትዮጵያ ቲያትረኞች የሕይወት ታሪክና ስራ የተሰኘ መጽሐፍ ህትመቱ ተጠናቆ በቅርቡ ለአንባቢያን ይቀርባል ተብሏል። የተወደዳችሁ ተመልካቾቻችን፣ የዛሬው የአርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።